አባዬ።
ወይዬ ልጄ።
ለምንድን ነው ግን ሁል ጊዜ ትምህርት ቤት ሆኜ የማስብህ?
አለ።
ትምህርት ቤት ስተኛ ማስበው አንተን፣
አለ።
ትምህርት ቤት ምግቤን ስበላ አንተን ነው የማስበው።
ወንድ።
እዚህ ቤት ስተኛ የማስበው አንተን፣ ትምህርት ቤት ምግብ ስበላ የማስበው አንተን፣ ትምህርት ቤት ስጫወት የማስበው አንተን፣ አንተን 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 ብቻ ነው የማስበው።
እናቴ። እናቴ።
በቃ።
እግዚአብሔርን።
ግን እናቴ ነው የማስበው።
ቤተሰብ፣ ዛሬም በሀይሚና በብሩኬ መጥቻለሁ። መግቢያው ላይ እንደሰማችሁ የብሩኬና የሀይሚ ልጆች ተወልደው አድገው ትምህርት ቤት መሄድ ጀምረዋል ማለት ነው። እንግዲህ ብሩኬ የመጀመሪያ ምኞቱ ሴት ልጅ ነበረ። እንግዲህ እንደ ምኞቱ ሴት ልጅ ወልዶ ትምህርት ቤት መሄድ ጀምራለች። እንግዲህ እንደሰማችሁ አባቴ በጣም ነው የምወድህ፣ ትምህርት ቤት ሁኜ ማስታውስህ አንተ ነህ፣ ተኝቼ ማስታውስህ አንተ ነህ፣ ምግብም ስበላ ማስታውስህ አንተ ነህ፣ አባቴ በጣም ነው የምወድህ ብላ እንግዲህ ያው ልጅቱ ተናግራለች ማለት ነው። ብሩኬም ደግሞ እኔም እወድሻለሁ ብሎ እንግዲህ ያው ስቋል ማለት ነው። መጨረሻ ደግሞ እናቴ እወዳታለሁ ብላ በጣም ነው እኔ ግን የሳኩ ማለት ነው። እና ይሄ ነገር በነገራችን ላይ ሀይሚ ብላ ነበረ። ሀይሚ ምንድን ነው ያለችው? እኔ የመጀመሪያ ምኞቴ ወንድ ነው፣ ወንድ ልጅ እናቱን ይወዳል፣ ሴት ልጅ አባቷን ትወዳለች ብላ ተናግራለች ማለት ነው። ብሩኬ ግን ምንድን ነው ያለው? እኔ የመጀመሪያ ወንድ ልጅ አልፈልግም፣ ሴት ልጅ ነው የምፈልገው። ወንድ ልጅ ከወለድሽ ልታስደበድብኝ፣ ልታስመችኝ እያለ መልስ ሰጥቷል። በነገራችን ላይ ወንድም ሆነ ሴትም ሆነ አስተዳደግ ይወስናል ማለት ነው። ለልጆቻችሁ ፍቅር ካላችሁ ልጆቹም ደግሞ ሲያድጉ ለእናቷም ሆነ ለአባቷም ሆነ ፍቅር ይኖራቸዋል ማለት ነው። ወንድም ከሆነ ሴትም ከሆነች ማለት ነው። ግን አስተዳደግ ይወክላል ማለት ነው። ብሩኬ አትፍራ፣ አንተ ለልጆችህ ፍቅር ካለህ ልጆቹም ደግሞ ሲያድጉ አባቴ አባቴ እያሉ በፍቅር ይሞታሉ ማለት ነው። ግን ለልጆቻችሁ ፍቅር ከሌላችሁ አዎ አይቀርም ማለት ነው። መማታት እንኳን መማታት ይቅርና ከቤት የሚያባርሩ ልጆች አሉ ማለት ነው። ስለዚህ ይሄ ነገር እንዳይመጣ ደግሞ ብሩኬ ወንድማችን ደግሞ ለልጆቹን ፍቅር ማሳየት አለበት። ልጆቼ ምን ላደርግላችሁ፣ ምን ልግዛላችሁ ብሎ በእንክብካቤ ካሳደጋቸው ልጆቹ ሲያድጉ በተራቸው ደግሞ እናቴ አባቴ ብለው በተራቸው ደግሞ ያሳድጋሉ ማለት ነው። ግን መጀመሪያ ፍቅር ከእናት ከአባት ይጀምራል ማለት ነው። ስለዚህ እዚህ ጋር ወንድ ሴት የምንልበት ያው እንዳልኳችሁም በአላህ መሀል አንገባም። ወንድም ሴትም የሚሰጥ አላህ ነው። ግን ምኞት አይከለከልም። ብሩኬም ደግሞ አትፍራ ማለት ነው። እንግዲህ ለልጆችህን ፍቅር ይኖርህ ማለት ነው። እንግዲህ ህፃኑን አባቴ እናቴ እወዳቸዋለሁ ብላለች። እንግዲህ የብሩኬና የሀይሚ ልጆች ተወልደው ትምህርት ቤት መሄድ ጀምረዋል። ብዙዎቻችሁ ተጨንቃችሁ ነበረ። እንግዲህ ስማቸው ምንድን ነው? ስማቸው ምንድን ነው እያለች ነው። ስማቸውን ደግሞ ያው ተዘርዝረዋል ማለት ነው።